ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ። ዛሬ ጳጉሜ 2 ነው እንግዲህ 2018 እንግዲህ ገባን ከ3 ቀን በኋላ። ዛሬ ዘንድሮ 5 ነው መሰለኝ፣ ጳጉሜ 5 ነው መሰለኝ። እንኳን አደረሳችሁ ለዚህ ቀን። እግዚአብሔር ይመስገን። እቺን ሰዓት እቺን ቀን ያላየ ስንት አለና መልካም አዲስ ዓመት እንግዲህ መልካም ነገር የምናይበት፣ ያሰብነው ነገር የሚሳካበት ያርግልን። በቃ ሞትን ማንሰማበት፣ በተለይ ስደት ላይ ሞትን ማንሰማበት ዘመን ያርግልን። የስኬት መልካም ነገር፣ ጥሩ ጥሩ ነገር ምንሰማበት መልካም ዘመን ያርግልን እህቶቼ ማለት ነው። ብዙ ልጆች ወደ ኢትዮጵያ እየገባችሁ ነው። በጣም ደስ ይላል። ብዙ ነው የማውቃቸው ልጆችም እየገቡ ነው ለአዲስ አመት ማለት ነው። ያው አጠቃሎ ሳይሆን ለአዲስ አመት ማዳሞቻቸው እንግዲህ ከነሱ ፍቃድ ወስዶ እየሄዱ ነው ማለት ነው። በተለይ ማለት ነው ከ2 አመት በታች፣ ከ3 አመት በታች የሰራችሁ እህቶቼ ባትሄዱ እንደ ራሴ ሀሳብ ማለት ነው። አውቃለሁ ብዙ ነገር አለ፣ ናፍቆት አለ። ቀላል ነው እያልኩ አይደለም፣ ግን ኢትዮጵያ ስትሄዱ ብዙ ነገር ነው የምታወጡት ወጪ አለ። ከዚህ ደግሞ ስትሄዱ ያው ራሳችሁን ችላችሁ ነው፣ ቲኬት ምናምን አለ፣ ራሳችሁን ገዝታችሁ ነው የምትሄዱት። እዛ ደግሞ ስትደርሱ በጣም ብዙ ወጪ ነው የሚጠበቅባችሁና ባትሄዱ፣ ከ2 አመት በታችሁ ላይ ሄዳችሁ ልጆች ማቃችሁ ስላላችሁ ማለት ነው። ለፋሲካ ደግሞ የምትሄዱ አላችሁ የተዘጋጃችሁ። ማዳሞች ችግር የለባቸውም። በተለይ እንደምትመጡ እርግጠኛ ከሆኑ ሂዱ ነው የሚሉት። ምክንያቱም ሌላ ሰራተኛ ሲያመጡ ሌላ ወጪ ስለሚጠበቅባቸው እናንተ እንድሰራላችሁ ስለሚፈልጉ እነሱ ችግር የለባችሁም ሂዱ ነው የሚሉት። እና እነሱ ስለፈቀዱን ብቻ ተነስተን ብድግ ብለን መሄድ የለብንም። እኛ ዲያስፖራ አይደለንም እና እኛ የአረብ ሀገር ሴት ሁሉ ነገራችን እንትን አለ አይደለ? በቃ ጊዜ በአግባቡ ነው መጠቀም ያለብንና እዛ ሄደን የምናባክነው ገንዘብ፣ ለአንድ ወር እዛ ስትቆዩ ትዝናናላችሁ ምናምን እና የአንድ አመት ግማሹን ብር እዛው ነው ጥላችሁ የምትመጡትና እንደ ራሴ ምክር ባትሄዱ ብዬ አስባለሁ። ግን ልጆች ያላችሁ ምናምን አይደለም እንደዛ ስላችሁ፣ ግን እንደዚህ ያላገባችሁ እንደኔ ልጅ የሌላችሁ ባትሄዱ፣ እንደዛ ማለት ልጅ ስለሌላችሁ እናት አባት እህት አይናፍቃችሁ ማለት አይደለም። ግን ሁላችንም ናፍቆቱን ብዙ ነገር ዋጥ አድርገን ነው እየኖረን ያለነውና ያው ልጅ ስለሌላችሁ እናት አባት ቤተሰብ አይናፍቅም ማለት አይደለም። ግን የበለጠ ልጅ ያላችሁ እህቶቼ በጣም ለእናንተ ይከብዳል አውቃለሁኝና ልጅ ባይኖረኝም ስሜቱ ይገባኛል። እና ልጅ ያላችሁ ግን፣ ልጅ ያላችሁ ሳይሆን እንደኔ ልጅ የሌላችሁ ያላገባችሁ ባትሄዱ፣ ለአዲስ አመት ብላችሁ ለአንድ ወር ሄዳችሁ እዛ የምታባክኑት ገንዘብ እስቲ አስቡት። አንድ አመት ከምናምን የሰራችሁ ልጆች ኢትዮጵያ ለአንድ ወር ለመዝናናት መሄድ እኔ አስፈላጊ ነው ብዬ አላስብም። መፍታችሁ ነው። ግን በቃ እኔ ራሴ እንደዛ አላደርግም። ሂጂ እንኳን ብባል እኔ አልሄድም። ብዙ አላማ ስላለኝ እዛ ስሄድ ምን እንደሚጠበቅብኝ ስለማቅ አልሄድም። አሁን በተለይ በአሁን ሰዓት በቃ የሆነ ነገር ስትገዙ ገንዘቡ በቃ እግር አለው ነው የሚባለው እዛ ልጆቹ ሲያወሩ ማለት ነው። ገንዘቡ በቃ አይቀመጥም እና አያስፈልግም ባይነኝ እኔ ባትሄዱ ብዬ አስባለሁ። ከ2 አመት በታች፣ ከ3 አመት በታች የቆያችሁ ማዳም ቤት ለአንድ ወር ምናምን ባትሄዱ የራሴ ምክር ማለት ነው። ለቤተሰቦቻችሁ ለአዲስ አመት እዛ የሚውሉበትን ነገር ትንሽ ነገር ልካችሁ እናንተ ባትሄዱ፣ ትንሽ ነገር ልካችሁ እናንተ እዚህ ብትቀሩ የበለጠ ብዙ ነገር ገንዘብ ብዙ ነገር save ነው የምታደርጉት። እና የራሴን ሀሳብ መብታችሁ ነው እናንተ መሄድ፣ ግን እኔ የማላደርገውን ነገር እናንተ ደግሞ ማስተላለፍ አለብኝ። ብዙ ልጆች ያው ናፍቆቱ ምናምን ስላለ ማዳም ሂጂ ካላቻችሁ በጣም ነው ደስ ብላችሁ ነው የምትሄዱት። ግን እዛ ስትሄዱ ምንም ጥቅም ጉዳቱ ነው የሚያመዝነው። ቆም ብላችሁ ስታስቡ ምን ነው ባልሄድኩ ነው የምትሉት እና የምታወጡት ወጪ ያለ ብዙ ነገር ነው የሚጠበቅባችሁ ማለት ነው እላለሁ እህቶቼ። እናንተ መፍታችሁ ነው መሄድ፣ ግን የራሴን ሀሳብ የራሴን ምክር ለእናንተ ልስጣችሁ ብዬ ነው ማለት ነው እህቶቼ። ብዙ አመት ደግሞ ደስ ይላል። ብዙ አመት ሰርታችሁ ደግሞ ለማረፍ የምትሄዱ ደግሞ በተለይ ለአዲስ አመት ስትሄዱ በጣም ነው ደስ የሚለው፣ ደስ ይላል። ከቤተሰብ ጋር ለረጅም አመት አውደ አመትን፣ በዓል አዲስ አመትን፣ የተለያየ በዓላትን አክብራችሁ ማታውቁ ለረጅም አመታት እናንተ ደግሞ በዚህ ጊዜ ስትሄዱ ኢትዮጵያ በጣም ነው ደስ የሚለው። ከቤተሰቦቻችሁ ጋር ስታከብሩ ደስ ይላል እኮ። እኔ ማለት መሄዱ እኮ ሁላችንም እንፈልጋለን፣ ግን ደስ የሚል ነገር አለው። ግን ጉዳቱ ነው የማይመዝነው ነው የምለው የምታወጡት ወጪ።
ያው ከጥቅሙ ይልቅ ጉዳቱ ስለሚያመዝን እኔ ባትሄዱ ብዬ ነው የማስበው። እዚህ ሆናችሁ ቤተሰቦቻችሁን በስልክ ጠይቃችሁ ያላችሁትን ነገር ትንሽም ብትሆን ብትልኩ ነው ምሻለው ብዬ ነው የማስበው እህቶቼ። ለምትሄዱም ደግሞ መልካም ጉዞ። ካሁን ማለት ያው 3 ቀን 3 ቀን የቀረው፣ ከ3 ቀደም ብላችሁ እንግዲህ ብዙ ልጆች እየሄዳችሁ ነውና መልካም አመት በዓል ይሁንላችሁ። እኛንም ደግሞ ለሀገራችን ለማክበር ያብቃን ከቤተሰቦቻችን ጋር ማለት ነው። ያው ሁላችንም ሄደን ብናከብር ደስ ይላል። ግን ያው የመጣንበት ብዙ አላማ አለ። ዝም ብላችሁ ብድግ ብላችሁ አትሄዱም። ክፍለ ሀገር አይደለም ከአንዱ ማለት ኢትዮጵያ ውስጥ አይደለም አይደለ? ተነስታችሁ ከአንዱ ቦታ ወደ አንድ ቦታ አትንቀሳቀሱም። ይሄ ከሀገር ውጭ ሲሆን ደግሞ በደንብ አስባችሁበት ነው መንቀሳቀስ ያለባችሁ እና በተለይ ከ2 ዓመት በታች የመጣችሁ ልጆች የእውነት እናንተ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው እና እኔ ባትሄዱ ባይ ነኝ። ወጪ ስለምታወጡ አትሄዱ። ናፍቆት አይገልም። ሁላችንም ችለን ይሄው እስካሁን እየኖርን ነው እላለሁ እህቶቼ። ብዙ ልጆች እንደው ማለት ምንም ማያውቁ ልጆች ስላሉ ማለት ነው፣ እድሉን ስላገኙ ብቻ ደስ የሚላቸው አሉ። ማዳሜን ጠይቀው ሄዱ ምናምን ስትላቸው ሚሄዱ አሉና እህቶቼ እንደዚህ እየዞርን ጊዜያችንን በሰው ሀገር ከምናባክን ገንዘባችንን መያዝ ነው፣ save ማድረግ ነው። ጊዜ በአግባቡ መጠቀም ነው። እዛ ሄደን የምናሳልፈው አንድ ወር በጣም ብዙ ብር ነው እዛ የምናወጣውና ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። እህቶቼ እናንተ ከፈለጋችሁ ሂዱ፣ መብታችሁ ነው። ግን እኔ እንደ ራሴ እንደ እህትነት በቃ አንድ እህቴ እንደሚመክራት ማለት ነው። ለምሳሌ አንድ እህቴ አረብ ሀገር ያለች አለች እንበልና እንደዚህ ለአዲስ ዓመት ሊሄድ ነው ብትላት ሂጂ አልላትም እና ምክንያቱም ስለማቆ የምታወጣ ወጪ ስላለ፣ ብዙ ነገር ስለሚጠበቅባቸው፣ እዛ ስትሄዱ ሁሉም ሰው በቃ የሆነ ገንዘብ ተሸክማችሁ የመጣችሁ ነው የሚመስላቸው እና ብዙ ሰው ከእናንተ ይጠብቃል። ስለዛ እህቶቼ ጥንቃቄ ያድርጉ። በያላችሁበት መልካም ጊዜ፣ መልካም ቆይታ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም እያደረጋችሁ አበረታቱኝ። ለምትሄዱ መልካም ጉዞ ይሁንላችሁ። ቻው ቻው፣ ወዳችኋለሁ።